ተስፋ ቆርጣችሁ ይሄን ነገር በቃ ብላችሁ ባስቀመጣችሁት ጉዳይ ዛሬ እግዚአብሔር መልአኩን ይልካል።
ስለዚህ አንደኛ ቆሮንቶስ ምዕራፍ 15 ላይ ሲናገር ወንድሞች ሆይ የሰበኩላችሁ ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋል። መጽሐፍ እንደሚል በሶስተኛው ቀን ተነሳ። ኢየሱስ ተነስቷል።
በፊት አጣ ሁሉን ጥሎ ነፍሴ ወደ ሐሳቤ መጣ።
አይለየኝ ከኔ ጋር ዋለ እግዚአብሔር በቂ ነኝ እንዳለ ክረምት በጋ ከኔ ጋር ዋለ እግዚአብሔር።
ምንጮች ተነደሉ። አይኖቻችሁ ተከፈቱ። ሰማያዊ በጀት ተለቀቀ። ኦ ተለቀቀ። ኢየሱስ ጌታ ነው። ኢየሱስ ያድናል። ዛሬ በጌታ በኢየሱስም የእግዚአብሔር መልአክ ወደ እናንተ ይመጣል። ወደ ቤታችሁ ይመጣል። ወደ ችግራችሁ ይመጣል። ተስፋ ቆርጣችሁ ይሄን ነገር በቃ ብላችሁ ባስቀመጣችሁት ጉዳይ ዛሬ እግዚአብሔር መልአኩን ይልካል። መልአክ ይላክላችኋል። ጉዳያችሁን የሚያስፈጽም፣ ነገራችሁን የሚያሳካ፣ ቢዝነሳችሁን የሚያሯሩጥ። ኦ ማነው አሜን የሚለኝ ሰው? ማነው አሜን ብሎ የሚወስደው ሰው? ሆነላችሁ በኢየሱስ ስም፣ ተሳካላችሁ በኢየሱስ ስም። በኢየሱስ ስም ምስክርነታችሁ ተወለደ። ነገራችሁ ተወለደ። ምንጫችሁ ተወለደ። እድገታችሁ ተወለደ። በራችሁ ተከፈተ። ምንጫችሁ ተነደለ፣ ተንዶለዶለ። የማይቋረጥ ምንጭ ወደ ቤታችሁ ፈሰሰ። ኢየሱስ ጌታ ነው። እናመሰግንሃለን። ይህ ደግሞ ስለሚሆን ተባረክ፣ ከፍ ከፍ በል። ጭብጨባ፣ እልልታ። ኢየሱስ ጌታ ነው።
ለምን ዛሬ ጠዋት ሞት እዚህ ግቢ ሊገባ ብሎ አገባም ብየዋለሁ። አይገባም በጭራሽ ምንም አይሆንም። አሜን አሜን። ኢየሱስ ጌታ። እና ደም ጭንቅላት ውስጥ ፈሷል፣ ብዙ ሺህ ብር መያዝ አለበት፣ ኮሪያ ምናምን ተባል። አረ በጭራሽ አሉ። ከዛ የሚገርማችሁ በቀላሉ የመንግስት ሐኪም ቤት በትንሽ ብር ምንም ነገር ሳይሆን ያለች ፍጹም ፍጹም ጤነኛ። እና ምክንያቱም ይሄንን የሚያውቁ ምስክሮች አሉ። እና ልጁ ቀድሜ ነው የነገርኳችሁ። ዛሬ እኔ አይቻለሁ ጠዋት ላይ የሞትን መልአክ እዚህ ቤት አንተ መግባት አትችልም ብዬ አስቆሜዋል። ኢየሱስ ማን ነው? እና ያ ልጅ አሁን እስካሁን ድረስ ጤነኛ ነው። ዩኒቨርሲቲ ራሱ ገብቶ ምናምን ትምህርቱን ሁሉ ጨርሷል። አንድ 2 ዓመት። ኢየሱስ ጌታ ነው። ታሪክ ነው የምነግራችሁ። ፋሲካ ማለት ማለፍ ማለት ነው። ዛሬ አንተ ነገር ላይ የታወጀ ሞት አልፎ ሄዷል። ጩና አለፈ በለኝ። አለፈ በልሲ፣ አለፈ በልሲ። አንዳንድ ሰዎች ሁልጊዜ ፋሲካ አለ ወይ ሲሉ አልሰማችሁም? እዚህ ቤት ግን ሁልጊዜ ፋሲካ አለ። ጩና ሁልጊዜ ፋሲካ አለ በል። ምክንያቱም መጽሐፍ ሲናገር ፋሲካችን ክርስቶስ ታርዶልናል ይላል። ፋሲካ ማለት ራሱ ክርስቶስ ነው። ስለዚህ ክርስቶስ ደግሞ ሁልጊዜ አለ። ኢየሱስ ካለ ደግሞ ሁልጊዜ ፋሲካ። አጨብጭብ። ሃሌሉያ። ፋሲካችን ክርስቶስ ታርዶልናል። አሜን አሜን። ስለዚህ አንደኛ ቆሮንቶስ ምዕራፍ 15 ላይ ሲናገር ወንድሞች ሆይ የሰበኩላችሁ ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋል። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋል ይላል። ሐዋርያው ጳውሎስ እንደገና አሳስባቸዋለሁ። እንደገና አሁን ለአዳዲስ ሰዎች፣ ከዚህ በፊት ላልሰሙ ሰዎች አይደለም የሚናገረው። እናንተ ምናልባት ከዚህ በፊት ወንጌል እኮ ሰብተናል፣ ብዙ ጊዜ ተነግሮናል ልትል ትችላል። ዛሬ ግን እኔ ደግሜ አሳስባቸዋለሁ። ዛሬ ለእናንተ ደግሜ አሳስባቸዋለሁ። ላንቺ ዛሬ ደግሜ አሳስብሻለሁ። ወንጌል ማለት ሁሌ የሚሰበክ ነገር ነው። ምክንያቱም ወንጌል ሮሜ ላይ ሲናገር ከዳዊት ዘር የሆነው ክርስቶስ ነው ይላል ወንጌል። አሜን በላ። ስለዚህ ሁል ጊዜ አሳስባችኋለሁ በምን ቃል እንደሰበኩላችሁ ብሎ ያለው ያሳሰባቸው ነገር ምንድነው? የሰበኩላችሁ ደግሞም የተቀበላችሁትን። የመጀመሪያ ወንጌል የተሰበከ ነው። ከዚህ በፊት ወንጌል የተሰበከ ጉዳይ በነቢያቶች ተሰብኳል። አሜን በላ። በመላእክቶች ተሰብኳል። ከሁሉ በፊት ደግሞ በራሱ በእግዚአብሔር ወንጌል ተሰብኳል። መጽሐፍ ሲናገር የመጀመሪያው ወንጌላዊ የመጀመሪያው ሚሽነሪ ማን እንደሆነ ታውቃለህ? እግዚአብሔር ነው። ወንጌልን ለአብርሃም ሰበከው ይላል። አየህ፣ እግዚአብሔር ወንጌልን ለአብርሃም ሰብኮታል። መጀመሪያ ዱማ ካላባ ያናሞስ አሜን በላ። ዛሬ እኔ ደግሞ አንተ ያለው ለሆነ ሰው፣ ለሆነ ህዝብ፣ ለሆነ ማህበረሰብ ወንጌላዊ ሆነ ስትላካ ያለው፣ ሚሽነሪ ሆነች ስትላክ ያለው፣ አንድ ሰው ለአውሮፓ ሲላክ እያየው ነው። ለሩቅ ምስራቅ ሲላክ እያየው ነው። ለአፍሪካ ሲላክ እያየው ነው። ለሰሜን፣ ለደቡብ፣ ለምዕራብ፣ ለምስራቅ ሲላክ እያየው ነው። ወንጌል ማለት በል እስቲ የተሰበከ ነው በል። አየ ወንጌል የተሰበከ ኢሳይያስ ሰብኮታል። ወንጌልን ብዙዎች ሰብከውታል፣ ሐዋርያቶች ሰብከውታል። እና የሰበኩላችሁ የመጀመሪያ ወንጌል ይሄ የሚያሳስባቸው ወንጌል አዲስ አይደለም፣ አዲስ ትምህርት አይደለም፣ የተሰበከ። አሜን አሜን። አንዳንድ ሰዎች እኛን ጴንጤ መጤ ለማለት ይሞክራሉ። እኔ መጤ አይደለሁም። በነገራችን ላይ እኔ ያመንኩት ወንጌል ከጥንት ጀምሮ የተሰበከ ነው። እና ካርገውና እኔ መጤ አይደለሁም በለው፣ ከጥንት ነበርኩኝ በለው። ኢየሱስ ክርስቶስ ኃጢአተኞችን ሊያድን መጣ የሚለው ቃል ሁሉ ሊያምነውና ሊቀበለው የተገባ ነው ይላል። አሁን በተለያየ ስፍራ ላይ ያሉ ሰዎች ዛሬ እኔ መልእክት አለኝ። የትም ስፍራ ላላችሁ ሰዎች እኔ መልእክት አለኝ። ወንጌል ማለት ልትቀበለው የሚገባ ነገር ነው። ስለ ምርጫ አይደለም ማወራው፣ ስለ አማራጭ የለም። ምርጫ የሚባል ወንጌል ላይ የለም። ብዙ ነገር ላይ ምርጫ ሊኖር ይችላል። ለምሳሌ ማንን ላግባ ምርጫ ሊኖር ይችላል። የት ልኑር ምርጫ ሊኖር ይችላል። ምን አይነት ትምህርት ልማር ምርጫ ሊኖር ይችላል። ወንጌል ግን ምርጫ የለውም። ወንጌል ሁሉ ሊያምኑትና ሊቀበሉት የተገባ ነገር ነው። አሜን በለኛ። ሁሉ ሊያምኑት። ገላትያ ላይ ደግሞ ሲመጣ እንዲህ አለ ጳውሎስ፣ ይሄን ልምምዱ ሲናገር ኢየሱስ ክርስቶስ ሲገለጥልኝ አለ በደማስቆ ላይ ከስጋና ከደም ጋር ምን አላልኩም ይላል። ከስጋና ደም ጋር አልተማከርኩም ይላል። ነካ አድርገውና ወንጌል የምትማከረው ጉዳይ አይደለም በለው። የተለያየ ስፍራ ላይ ሆናችሁ ሰውን ላማክር እንዴት የምትሉ ሰዎች ወንጌል የምታማክረው አይደለም። ከስጋ ከራስ ጋር እንኳን ሳትማከር የምትቀበለው ጉዳይ ነው። አሜን። ወንጌል ማለት የተቀበላችሁት ነው። እስቲ ተቀባይነት ያለው ነው በልስ። ተቀብያለሁ በል እስቲ። እኛም ብዙ ዘመን አሹፈናል። ኢየሱስን ተቀበል ሲሉን ከቦሌ ነው እያልን ነበረ። ቱናማ ካላባያ ከቦሌ ነው እያልን ነበር። አንዳንዶቻችሁም እዚህ ውስጥ መካከል ያላችሁ ከቦሌ ነው እያላችሁ ነበረ። አንዳንዶቻችሁ ደግሞ አሁንም ውጭ እያላችሁ በተለያየ ነገር የምትሰሙኝ ሰዎች አሁንም ከቦሌ ነው እያላችሁ ያላችሁ ሰው ይሄንን ጌታ ልትቀበሉት የተገባ ነው። እስቲ ልቀበለው የተገባኝ ነው በል እስቲ። ምክንያቱም የምትድንበት ሌላ መንገድ የለም። ሌላ በሰው ስራ መዳን አትችልም። በአንተ ጽድቅ በአንተ ስራ መዳን አትችልም። ምክንያቱም ጽድቃችን እንደ መርገም ጨርቅ ነው ይላል። የፈለገ መልካም ብታደርግ፣ የፈለገው መልካም ስራ ብትሰራ፣ ሱስ ባይኖርብህ። አንዳንድ ሰዎች ወንጌል ስንነግራቸው እኔ አልጠጣ፣ አልሰክር፣ አልሰርቅ፣ ሰው ላይ ክፉ አላደርግም። ወንድሜ አንተ ባትሰርቅም የአዳም ልጅ በመሆን ብቻ መንግስተ ሰማይ መግባት አትችልም። ትንሣኤ ያስፈልጋል። አሜን በለኛ። አዳም አሮጌው ማንነት የእግዚአብሔር መንግስት መግባት አይችልም። በአሮጌው ልብስ መግባት አትችልም። ምሳሌ ሲናገር በሰርግ ቤት የተጠሩ ሰዎች ነበሩ። በሰርጉ ቤት ያንን ልብስ ላቫቲ ካሎቫራማያ የሰርግ ልብስ ሳይሆን ሌላ ልብስ ለብሰው የተገኙ ሰዎች ጥርስ ማፋጨት ወዳለበት ስፍራ ተጣሉ። ለምን? አዲሱን ልብስ አልለበሱም። ስለዚህ መንግስተ ሰማይ የምትገባው የተሰበከልን ስትቀበል ነው። አሜን አሜን። የተቀበልኩት ነው በለኝ እስቲ። ዛሬ ውጪ ላሉትም ውስጥም ላሉት ወንጌል እንደዛ ነው የሚለው። ወንጌል ማለት የተሰበከልን። አሜን አሜን። ወንጌል ማለት በል እስቲ የተሰበኩት ደግሞም የተቀበልኩት ነው በል። ቀጠለና ሶስተኛ እንዲህ ይላል፣ በእርሱ ደግሞ የቆማችሁበትን ይላል። የቆምከው በመሬቱ አይደለም፣ በወንጌል ነው። የቆምኩበት ነው በለኝ። አስተማማኝ ነው በል። አስተማማኝ ነው በል። አሜን አሜን። እዚህ ምድር ላይ ብዙ ነገሮች ላያስተማምኑ ይችላሉ። ለምሳሌ ጥሩ መስሪያ ቤት ብትሰራ መስሪያ ቤቱ አያስተማምንም። ልክ ነኝ? ጤና ዛሬ ጤነኛ ነኝ ብትል ጤና አያስተማምንም። እድሜ አያስተማምንም። ዛሬ እድሜ ወጣት ነህ፣ young ነህ፣ ነገ ግን ታረጃል። ዛሬ ቆንጆ ነሽ፣ ነገ ግን አንቺ ራስሽ መልሹ። ምንም የሚያስተማምን ነገር የለም። ወንጌል ግን ልክ መሬቱ ይጥለኛል ብለህ እንዲህ check እንደማታረገው ሁሉ የቆምክበት ወንጌል አስተማማኝ ነው። እስቲ ወንጌል አስተማማኝ ነው በለኝ። ምክንያቱም ዛሬ እናንተ ላመናችሁት ልክ ጳውሎስ እንዳለው አሳስባችኋለሁ። ዛሬ ወንጌል ማለት የቆማችሁበት ነው፣ የምትጸኑበት። እስቲ የቆምኩበት ነው በለኝ። የቆማችሁበት በእርሱም ደግሞ ይላል አራተኛ የምትድኑበት ወንጌል ይላል። አሜን። የምድንበት ነው በለኝ እስቲ። በቃ ሌላ የምትድንበት መንገድ የለም። ሌላ የምታመልጥበት መንገድ የለም። ሌላ ምንም አይነት አማራጭ መንገድ የለህም። ወንጌል ነው የምትድንበት። ስለዚህ ይህንን ይላል አሳስባቸዋለሁ። አራት ነገር አንስቶ አሳስባቸዋለሁ ይላል። ወንጌል ማለት ይህ ነው። አሜን። የቆምክበት አስተማማኝ ነው። ነገ ምን ሆናለሁ ብለህ የምትጨነቅበት አይደለም። ያንን ወንበዴ ጌታ ኢየሱስ በጣም የሚገርም እኮ ነው። አንደኛው አንተ እስቲ የእግዚአብሔር ልጅ ከሆንክ ራስንም አድን እኛንም አድን ሲል፣ ያኛው ግን እንዲህ አለ፣ እኛ ስለ ክፉ ስራችን ነው፣ እሱ ምን አድርጎ ነው?
አለና ጌታ ሆይ በመንግስት አስበኝ ሲለው ዛሬ ማታ በገነት ከኔ ጋር ነህ። አሜን በለኛ። ዛሬ ማታ ወደ ጌታ ብትሄዱ ዛሬ ማታ ከጌታ ጋር ናችሁ። አሜን አሜን። እስቲ አስተማማኝ ነው መዳኔ በለኝ። የቆማችሁበት እርግጠኛ ሆናችሁ። ከዛን ያብራራል፣ ማስረጃ ያቀርባል። ቀጥሎ ደግሞ እንዲህ ይላል፣ በከንቱ ካላመናችሁ በቀር ብታሰቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እና በከንቱ ካላመናችሁ በስተቀር አሜን በላ። አንድ ጊዜ የትንሣኤ ሙታን ክርክር በቆሮንቶስ ቤተክርስቲያን ሲያነሱ ክርስቶስ ካልተነሳ ታዲያ እኛ ከስረናል ማለት ነው አለ። ምክንያቱም ትንሣኤ ስላለ ነው የዚህን ዓለም challenge የዚህን ዓለም መከራ የምንቀበለው ይላል። ስለዚህ ክርስቶስ ተነስቷል። አሜን በለኛ። ቁጥር 3 ላይ እንዲህ ይላል፣ እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ስል። ጳውሎስ እኔ ራሱ የተቀበልኩትን ነው ለእናንተ የሰጠኋችሁ። ወንጌል እንደ ዱላ ቅብብልሽ ነው። አንደኛው ይቀበልና ለእኛ ሰጥቶናል። አሁን እኛ ደግሞ ነገ ለሌሎች እንሰጥና እንሻገራለን። አሜን በለኛ። ኢየሱስ ማን ነው? የተቀበልኩት ነው በለኝ እስቲ። ደግሞም የምሰጠው ነው በል። ሃሌሉያ። አጠገብ ያለውን ሰው ነካ አድርገውና የተቀበልከውን ለሌሎች ስጥ በለው። አንተ ጋር እንዳይቀር በለው። ኢየሱስ ጌታ ነው። እና ይሄ ወንጌል ጭብጡ፣ እምብርቱ፣ ማዕከሉ። አሁን ደግሞ ስለ ትምህርቱ ማዕከል ይናገራል ጳውሎስ። ምንድን ነው ማዕከሉ? ወንጌል ማለት ምን ማለት ነው? የሰበኩላችሁ ብሎ እንዲህ ይላል። እንዲህ ብዬ ቁጥር 3 መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ። ኢየሱስ ለምን ሞተ ካልከኝ ኢየሱስ ስለ ኃጢአታችን ሞተ። እስቲ ስለ ኃጢአቴ ሞተ በለኛ። እኔ እሱ የሞተው እኔ አሁን ለእሱ እንዳዝንለት ሳይሆን እሱ ነው ለእኔ አዝኖልኝ የሞተልኝ። አሜን። ኢየሱስ የሞተው ለምን ሞተ ካልከኝ ስለ ኃጢአቴ ሞተ። አሜን አሜን። ኢየሱስ ስለ ኃጢአቴ ነው የሞተው። መልስ እዚህ ምድር ላይ ብዙ አይነት ሞት አለ። የኢየሱስን ሞት ለየት የሚያደርገው ኃጢአተኛ እያለን፣ ደካማ እያለን፣ ጠላት እያለን ክርስቶስ ስለኛ ሞቷል። የመጀመሪያው ወንጌል ማለት ክርስቶስ ኢየሱስ ስለ ኃጢአቴ ምን አለ? እስቲ ሞተልኝ በለኝ። ሞቷል በል። ሞቷል በል። ኢየሱስ ጌታ ነው። ስለ ኃጢአታችን ሞተ ይልና ከዛ ተቀበረ። ካናቫኒያኖቫስ። አሁን ወንጌል ማለት ሮሜ ምዕራፍ 6 ቁጥር 6 ጀምሮ ሲናገር ኢየሱስ ሞተ ብቻ አይደለም የሚልህ፣ አንተም አብረህ ሞተሃል ይላል። እስቲ አብሬው ሞቻለሁ በለኝ። አብሬው ሞቻለሁ በለኝ። በጣም የሚገርም እኮ ነው ወንጌል። አስበሃል? ለምሳሌ አንተ ምንም ያልሰራኸውን ነገር እንደሰራህ እንዲቆጠርልን ያደረገው። በነገራችን ላይ ኢየሱስ ተሰቅሎልኛል፣ ሞቶልኛል ብለህ ብታምን አትድንም። ወንጌል የሚልህ አንተ ራስህ አብረህ ሞተሃል። አንተ ራስህ አብረህ ተቀብረሃል። ሰዎች ዛሬ እኮ ለዛ ነው የሚያዝኑት። ስለ ክርስቶስ ሞትና ትንሣኤ ሲያስቡ የሚቆዝሙት ለምንድን ነው ካልከኝ አብረው እንደተሰቀሉ አያውቁም ብዙ ሰው። ዛሬ ግን ለአንተ መልእክት አለኝ። ከክርስቶስ ጋር አብረን ተሰቅለናል። ከክርስቶስ ጋር አብረን ተቀብረናል። አሜን አሜን። የውሃ ጥምቀት ሰዎችን ሳጠምቅ ሁል ጊዜ የምነግራቸው ነገር አለ። ሞታችኋል? አዎ ሞተናል ይሉኛል። ለምን? ያልሞተ ሰው መቅበር ወንጀል ነው አይደል? በሕገ መንግስት ራሱ ያልሞተ ሰው መቅበር ምንድን ነው? አቤት ወንጀል ነው። አሁን ያልሞተ ሰው ብትቀብረው አፈር ውስጥ ወንጀል ነው። ያልሞተ ሰው መቅበር ምንድን ነው? ወንጀል ነው። ቀጥሎ ደግሞ የሞተውንም ሰው አለመቅበርም ወንጀል ነው። ስለዚህ ሞቻለሁ ካሉኝ ሰዎችን እቀብራቸዋለሁ። ለምን? የሞተን ሰው አለመቅበር ወንጀል ስለሆነ። ለምሳሌ ስለምወደው ነው ወንድሜ ነው ምናምን ብለህ አሁን አስክሬን ቤት ውስጥ ብታስቀምጥ ፖሊስ ይመጣል በማግስቱ። አለመቅበር ራሱ ወንጀል ነው። መጽሐፍ አብራችሁ ተሰቅላችኋል ይልና አብራችሁ ሞታችኋል፣ ከዛስ አብራችሁ ተቀብራችሁ። ወንጌል ማለት ይሄ ነው ማዕከሉ። ክርስቶስ ተቀብሯል። ልክ እንደዛ አዳማዊ ማንነቴ እኔም አብሬው ምን ብያለሁ? ተቀብሬ። እስቲ አብሬው ተቀብሬ ያለሁ በል። አብሬው ተቀብሬ ያለሁ በል። ብዙ ጊዜ ማናስበውን ነገር ነው የምነግርህ። ክርስቶስ እንደተሰቀለ፣ እንደሞተ፣ እንደተቀበረ እንጂ ብዙ ሰው አብሮ እንደተሰቀለ፣ አለበለዚያማ አትድንም። አሜን አሜን። አንተ መክፈል ያለብህን ክፍያ እንደከፈልክ። እኔ እኮ የሚገርመኝ እኮ ነው፣ ኢየሱስ የሚደንቅ ነው። ሞቼልሃለሁ ሳይሆን ያለ ሞተሃል አንተም፣ አሜን፣ ከፍለሃል አንተም። አሜን አሜን። እንቁራሪቷ እንዳለችው እኮ ነው። ከዝሆን ጋር አብረው የእንጨት ድልድይ ይሄዳሉ አሉ እና የእንጨቱ ድልድይ መንቀጥቀጥ ጀመረ። ሲጥ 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 ሲጥ፣ በዝሆን ክብደት አስብ ሲጥ፣ እንቁራሪቷ ምን አለች? አንቀጠቀጥ ነው አይደል አለች። አየህ፣ የእንቁራሪቷ አስተዋጽኦ ምንም ነው፣ ግን ምን ብላለች? አንቀጠቀጥ ነው። ያንተ አስተዋጽኦ ምንም እኮ ነው፣ ግን ጌታ ኢየሱስ ተሰቀለና ከኔ ጋር አንተም ተሰቅለሃል። እስቲ አሜን በለኛ። ተሰቅያለሁ በለኝ እስቲ። ተቀብሬያለሁ በለኝ እስቲ። ለዚህ ነው በየዓመቱ ምንም ነገር ማድረግ የማይጠበቅብህ። አሜን በላ። ከዛስ ተቀብረናል። መጽሐፍ እንደሚል በሶስተኛው ቀን ተነሳ። ኢየሱስ ተነስቷል። ጩና ኢየሱስ ተነስቷል በል እስቲ። ኢየሱስ ተነስቷል በል እስቲ። አሁን ቀጥሎ ሐዋርያው ጳውሎስ የትምህርቱን ማዕከል ከተናገረ በኋላ የሚያነሳው ማስረጃ ነው፣ መረጃ ሳይሆን ማስረጃ ስለመነሳቱ። አሁን ዋናው ነገር መሞቱ ብቻ አይደለም፣ መቀበሩ ብቻ አይደለም። ጌታ ኢየሱስ ቢሞትልህ ቢቀበርልህ ካልተነሳ አንተ መዳን አትችልም። አየህ፣ ዋና ነገር ነው ትንሣኤ። እስቲ ኢየሱስ ተነስቷል በለኝ። ዛሬ የትንሣኤ መታሰቢያ ነው የምናከብረው። ጌታ ኢየሱስ ክርስቶስ ከሙታን መካከል ተነስተዋል። ሕያዋንን ከሙታን መካከል ስለምን ትፈልጉታላችሁ? እሱ ተነስቷል፣ በዚህ የለም። እስቲ በዛ የለም በለኝ። በዛ የለም በላ። እዚህ ነው ያለው ኢየሱስ። አጨብጭብ። አሁንም ድረስ የኢየሱስ መቃብር ጋር ሰዎች ሄደው ይፈልጉታል። ድንጋዩን ምናምን ይዳስሱታል ሰዎች። እዛ ግን የለም፣ እዚህ ነው ያለው። Church ነው ያለው። አጨብጭብ። Church ነው ያለው። ኢየሱስ ያለው አንተ ልብ ውስጥ ነው። አሜን በለኛ። ኢየሱስ ያለው እኔ ውስጥ ነው በለኛ። ምክንያቱም መዝጊያን አንኳኳለሁ፣ ማንም ድምፄን ቢሰማ አለ በሩንም ቢከፍትልኝ እኔና አባቴ አብረን፣ አሜን በላ። እብረታችን ከአብ ጋር ይልና ዮሐንስ ከልጁም ከኢየሱስ ክርስቶስ ጋር ነው ይላል። አሜን በላ። ስለዚህ ኢየሱስ አሁን እዛ አይደለም ያለው፣ ኢየሱስ ያለው እዚህ ነው። አጨብጭብ። ኢየሱስ ያለው እዚህ ነው። አሜን በላ። ስለ ትንሣኤ እንኳን ሲናገር በዚህ ነው በዛ ነው ቢሏችሁ እንዳትሰሙ አለ። ኢየሱስ እዚህ ነው፣ ኢየሩሳሌም ነው፣ ቱርክ ነው ቢሏችሁ እንዳታምኑ፣ ዱባይ ነው ቢሉ እንዳታምን። አሜን በላ። ኢየሱስ አጨብጭብ እስቲ። ሃሌሉያ። አሜን አሜን። ኢየሱስ እኔ ውስጥ ነው በለኝ። እናንተ የሕያው የእግዚአብሔር ቤተ መቅደሶች ናችሁ ይላል እና ኢየሱስ ያለው አንተ ውስጥ ነው። ኢየሱስ ያለው እኛ ውስጥ ነው። አሜን በላ። ኢየሱስ እኔ ውስጥ ነው ያለው በላ። ስለዚህ ጳውሎስ ወንጌላችን አለ ራታካ ኢየሱስ ክርስቶስ ሞተ፣ ተቀበረ፣ ደግሞ በሶስተኛው ቀን ምን ብሏል? ተነስቷል። እስቲ ተነስቷል በለኝ። ተነስቷል በል ወንድሜ። የማክራታካ የሂትለርን መቃብር ሄደህ ብትፈልገው ሂትለር አጽም ታገኛለህ። የማህተመ ጋንዲን አጽም ሄደህ ብትፈልግ ታገኘዋል። የማህተመ ጋንዲን መቃብር ሄደህ ብትፈልግ አጥንቱ አለ፣ አስክሬኑ አለ። የኢየሱስ ክርስቶስ መቃብር ብቻ እስከ ዛሬ ድረስ ባዶ ነው። ኢየሱስ ክርስቶስ ከሙታን መካከል ተነስቷል። ኢየሱስ ተነስቷል። አዋጅ አዋጅ! ኢየሱስ ተነስቷል። ከሙታን መካከል ተነስቷል። ሕያው በሶስተኛው ቀን ተነሳ። እንደተናገረው ተነሳ። እንደተናገረው ተነሳ። ለደቀ መዛሙርት እንደሰበከላቸው ተነሳ። ሃሌሉያ! ማን ያንከባለው ይህን ድንጋይ ብዬ ስማጥር ታች ሳይ፣ ቀና ብዬ ሳይ ያነ
ለካስ ተንከባሏል ያስጨንቀኛል። አሻቅቦ ማየት ከሁኔታው በላይ አደረገኝ ጌታ ችግርን እንዳላይ።
ኢየሱስ ተነስቷል በለኝ ጩና እስኪ። እነዛ ሴቶች ማታካ በሴት አቅማቸው፣ ኢየሱስ ጌታ ነው። አናጋ አንድ ሰው ዛሬ ከአቅሙ በላይ ማሰብ ከቻለ በኢየሱስም ትንሣኤ ይሆንለታል። ዛሬ ሳዱብሩ ስለ ኢየሱስ ቀንተ የሆነ ነገር ካሰብክ ጌታ ምስክሬ ነው፣ ይሳካልሃል። በጀት ባይኖር፣ አቅም ባይኖር፣ ኢኮኖሚ ባይፈቅድ፣ እድሜ ባይፈቅድ፣ ጾታ ባይፈቅድ፣ ዛሬ እነግራለሁ፣ ለአንተ መልእክት አለኝ። ኢየሱስ ከተነሳ ያንተም ነገር ተነስተዋል። ለሚያምን ሁሉ ይቻላል። እነዛ ሴቶች ትንሣኤ ብሎናል፣ በሶስተኛው ቀን እነሳለሁ ብለዋል ምናምን አሉ እና ደግሞ አስክሬኑን በሽቶ መቀባት ፈለጉ እና ታኩ ማራዲያናስ አሜን በል።
ተነስቷል፣ ተነስቷል፣ የመቃብር ደጃፍ ተከፍቷል፣ ድንጋዩ በሩ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? በእውነትም ኢየሱስ ተነስቷል።
ሞቶ አልቀረም፣ ኢየሱስ ተነስቷል። አሜን አሜን። ስለዚህ ኢየሱስ ከተነሳ ደግሞ እኔም አብሬው ተነስቻለሁ። ሐዋርያው ጳውሎስ በኤፌሶን ላይ ሲናገር አብሬው ተነስቻለሁ ይላል። አሜን በላ። ነካ አድርገውና አጠገብ ያለውን እኔም ተነስቻለሁ በለው። በአዲስ አካል ተነስቻለሁ በል። አዳም ተቀብሯል በለው። ፊተኛው ሰው ተቀብሯል በለው። ኋለኛው ሰው በለው እስኪ፣ ክርስቶስ በል እስኪ፣ አዲሱ ሰው በል እስኪ፣ መንፈሳዊ አካል በለው እስኪ፣ አሁን ተነስቷል በለው። አጨብጭብ። ኢየሱስ ጌታ። ፊተኛው አዳም ከመሬት መሬታዊ ነው ይልና ኋለኛው አዳም ግን ከሰማይ ሰማያዊ ነው ይላል። አሜን በላ። እሱ ነው አሁን አንተ ውስጥ ያለው። አሜን። አጨብጭብ በኢየሱስ ስም። ማላታ ካራባይ። ስለዚህ የሞትን ጣር አጥፍቶ ምን ብሎታል? አስነስቶ። ስለዚህ ጳውሎስ እንዲህ አለ፣ በሶስተኛው ቀን ምን ብሏል? ተነስቷል። ምንድነው ማስረጃ ለመነሳቱ ስትል፣ ምክንያቱም by the way አሁንም ድረስ አልተነሳም የሚሉ ሰዎች አሉ፣ አልሞተም የሚሉ ሰዎች አሉ። አማዳባሉ ቫጋላ ኢየሱስ ግን ሞቷል። አሜን፣ ተነስተዋል። አንዳንዶች ኢየሱስን ይመስላል፣ በሱ ፈንታ ሌላ ነው የሞተው ይላሉ። ኢየሱስ ግን ሞቷል። አንዳንዶች ደቀ መዛሙርት ልክ እንዳስወሩት እኮ ነው። ሞቶ ሲነሳ ሰይጣን አንዱ መካድ የፈለገው ትንሣኤን ነው። ስለዚህ ሞቶ አልተነሳም እና ምን ብሎ አስወራ? ለጠባቂዎቹ ገንዘብ ተከፈላቸውና እኛ ተኝተን እያለ ደቀ መዛሙርት መጡና እንደዚህ እንደዚህ ያደረጉ በሉ፣ እኛ cover እናደርጋቸዋለን፣ ምንም ችግር አይደል፣ ምንም አይነት ችግር አይደርስባችሁም፣ ቤተሰቦቻችሁን ወደ ውጭ ሀገር እንልክላቸዋለን አሏቸው። እና ምንም አይነት ስጋት እንዳይገባችሁ ጥበቃ ይደረጋል። በአካውንታችሁ ላይ ደግሞ ይሄን ይሄን ያህል ዶላር ይገባል ተብሎ የኢየሱስን ትንሣኤ ለመካድ እና አሁንም ድረስ የሚያስተምሩ አሉ። ክርስቶስ አልተነሳም። በነገራችን ላይ ክርስቶስ ካልተነሳ ጴጥሮስ ዋሽቶ እንዴት ተዘቅዝቆ ይሞታል? ለውሸት ተዘቅዝቀ ልትሞት አትችልም። አሜን በላ፣ አሜን በል። ለውሸት ብለህ በመጋዝ ልትሰነጠቅ አትችልም። ለውሸት ብለህ በዘይት ልትጠበስ አትችልም። ለምን? ለዚህ ነው ዮሐንስ እንዲህ አለ፣ እኛ ግን ምን ሰብኮ አለ? ያየነውን አለ፣ የዳሰስነውን አለ። ኧረ አሜን በላ። አንዳንዶች ቁስሉን ነክተው ዳሰዋል። አንድ ሎቫንቲካ ፓራዲያናማስ ዛሬ አሜን በል፣ ኢየሱስ ተነስቷል። ስለዚህ በማስረጃ የተረጋገጠውን ሲያቀርብ እንዲህ ይላል። ቶሎ ልናገር። በሶስተኛው ቀን ቁጥር 5 ላይ በሶስተኛው ቀን ተነሳ ይልና ለኬፋም ታየ ይላል። በኋላም ለ12ቱ፣ ከዚያም በኋላ ከ500 ዋላሪ ካናማ ከ500 ለሚበልጡ ወንድሞች በአንድ ጊዜ ታየ ይላል። ኢየሱስ ተነስቷል ብሎ ከአማድ ነው የሚጀምረው፣ ከጴጥሮስ መጀመሪያ። ማቲካላባ authority ን የሚያከብር ሰው ስለሆነ ጳውሎስ መጀመሪያ አለ ለኬፋ ታየ። የመጀመሪያው ለጴጥሮስ ተገልጦለታል አለ። ለምን ሱፕራታ ካላባያ። ቀጥሎ ደግሞ ለ12ቱ ደቀ መዛሙርት ታይቷል። ሁለተኛ ማስረጃ አለ። ሶስተኛ ደግሞ ከ500 ለሚበልጡ ሰዎች ታይቷል። ምን ለማለቱ? ለመነሳቱ። ጩና ኢየሱስ ተነስቷል በለኝ። ዛሬ ትንሣኤ ነው የምናከብረው። ኢየሱስ ክርስቶስ ተነስቷል፣ ተነስቷል በል ጩና እስኪ። እኔ በጣም ይገርመኛል መጽሐፍ ቅዱስ። እኔ በመጽሐፍ ቅዱስ አንዱ ያመንክ በምን የበለጠ እንድታምን አደረገ ካልከኝ የመጀመሪያ መጽሐፍ ቅዱስ ቢያንስ በትንሹ የ40 ሰዎች ምስክርነት አለ። መጽሐፍ ቅዱስ የተጻፈው በአንድ ሰው አይደለም፣ በ40 ሰዎች። እነዛ 40 ሰዎች የማይተዋወቁ፣ ከአንደኛውና አንዳንዱ የ100 ዓመት፣ ሌላኛው የ1000 ዓመት፣ ሌላኛው የ1500 ዓመት gap አለ በመካከላቸው። የመጀመሪያው ጸሐፊ ሙሴ ነው። የመጨረሻው ደግሞ ዮሐንስ ነው። በሙሴና በዮሐንስ ዘመን መካከል ሰፊ ጊዜ አለ። እድሜ ጠገብ ነው መጽሐፍ ቅዱስ። መጽሐፍ ቅዱስ በብዙ ማስረጃና በብዙ ማረጋገጫ ነው። ስለ ኢየሱስ ትንሣኤ ደግሞ ጳውሎስ ሲናገር ለመጀመሪያ ለኬፋ ታይቷል አለ። ቀጥሎ ለ12ቱ ደቀ መዛሙርት ታይቷል። በስውር አይደለም፣ በግልጽ ነው በለኛ። አሜን በል። ዛሬ ይኸውልህ፣ አሜን በል። የመጀመሪያ ይኸውልህ፣ ዛሬ ነገር ሲነሳ አንድ ሰው ይመለከተዋል። ቀጥሎ 12 ሰዎች ያሉ፣ ቀጥሎ ከ500 የሚበልጡ ሰዎች። ጠላት አንተ ላይ በስውር አድርጎታል። ጌታ ግን በአደባባይ ነገርህን ዛሬ ገልጧል። በብዙ ማስረጃ ታሪካቸው የሚለወጥላቸው ሰዎች አሉ። በብዙ ማስረጃ ነገራቸው የሚነሳላቸው ሰዎች አሉ። አረ ኢየሱስ ጌታ ነው። አማቺነማ ሃሌሉያ። ኢየሱስ ማን ነው? አሃዱ ላለሁኝ በምስጋና አፌን ከፍታለው በእልልታ፣ ጌታ ያሰበልኝ በለጠና የሰው ከንቱ ሆኖ ቀርቷልና፣ እሱ ያሰበልኝ በለጠና የሰው ከንቱ ሆኖ ቀርቷልና፣ አሃዱ ላለሁኝ በምስጋና አፌን ከፍታለው በእልልታ፣ ጌታ ያሰበልኝ በለጠና የሰው ከንቱ ሆኖ ቀርቷልና። ኢየሱስ ማን ነው? አንዳንዶቻችሁ በትዳር አቅጣጫ እንኳን የጌታ መንፈስ ይናገረኛል፣ በቃ ትዳር ያለቀለት ያላችሁ ጌታ ምስክሬ ነው፣ ዛሬ ይነሳል።
ተነስቷል፣ ተነስቷል፣ የመቃብር ደጃፍ ተከፍቷል። ድንጋዩ በሩ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? በእውነትም ኢየሱስ ተነስቷል።
ለብዙ ሰው ትንቢት እየተናገርኩ ነው። ትዳር ያበቃለት ያላችሁ ሰዎች እንደገና ይነሳል። ሌላው ደግሞ ልታገቡ ብላችሁ ጫፍ ላይ በቃ fail ሊያደርግ ነው በቃ ይህ ነገር ያላችሁ ሰዎች ዛሬ ግን ነገራችሁ ይነሳል፣ ይነሳል። በይ እባክሽ። አንድ ሰውማ በቃ ተዘጋጅቶ ራሱ በቃ መክተፊያ ሁሉ ምኑ ምኑ ተዘጋጅቶ በቃ አሁን በእንጥልጥላ የቤት ዕቃ እንደዚህ ተዘጋጅቶ ሁላ ያለው ገና ምንም እንትን ያላለበት እና የተዘጋ ግን ጠላት ሊያበላሸው fail ሊያደርግ ያለ ነገር እግዚአብሔር ይነሳል ብሎኛል። ዛሬ ትንሣኤ ነው የሚሰበከው። የሞተ ነገር አይነገር፣ የተነሳ ስጩና ተነስቷል በል። ከዛ ለ500 ሰዎች ምን አለ ይላል? ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙት እስካሁን አሉ። አሜን በል። በጣም ማስረጃውን ሲያጸና ከነሱ የሚበዙ እስካሁን አሉ፣ በሕይወት አለ። ሐዋርያው ጳውሎስ ይሄን ወንጌል ደግሜ ለእናንተ ሳሳስባችሁ ስሰብካችሁ አሁን ክርስቶስ ከሞት መነሳቱን ትንሣኤውን ያዩ ከ500 የሚበልጡ ሰዎች አሉ። ከነሱ አንዳንዱ ራሱ እስካሁን በሕይወት አለ። አሜን በል። ጌታ ያንተን ታላቅነት እንዲያይ የሚያቆየው ሰው አለ። አሜን በል። አሜን በላ። ዛላባራዳና ለምን አልሞተም ካልከኝ ትንሣኤ ሊያይ ነው።
ትንሣኤህን ሊያይ ነው ነው ያልኩ። ሰርግህን ሊያይ ነው ነው ያልኩ። ከፍታህን አይቶ ነው የሚያሸልመው ነው ያልኩ። ያያል በልሴ። Diinni koo hamaa natti godhee isatti fakkaate, na dhibee na dhibee harka Waaqayyoorran nagee deebi'e. Diinni koo hamaa natti godhee isatti fakkaate, na dhibee na dhibee harka Waaqayyoorran nagee deebi'e. Chaana mara bara bara ba. Diinni koo hamaa natti godhee isatti fakkaate, na dhibee na dhibee harka Waaqayyoorran nagee deebi'e. ኢየሱስ ጌታ ነው። ስከተለው ከኋላዬ ሆኖልኝ ነው ከለላዬ፣ ቀኑ ሲከፋ ሲጨልም ወንድም አለኝ አይዞ የሚል። ኢየሱስ ማን ነው? አንዳንዶች እስካሁን ድረስ በሕይወት አሉ አለ ጳውሎስ፣ አልሞቱም። እና ጳውሎስ እየሰበከ ያለው ወንጌል ሕያው ምስክሮች አሉ። አሜን። ልክ ፍርድ ቤት እኮ ዳኛ የሚጠይቀው ነው የሚመስለው። ዳኛ በነገራችን ላይ መረጃ ብታቀርብለት ዳኛ አይቀበልም። ዳኛ የሚፈልገው ምንድን ነው? ማስረጃ ነው አይደል? መረጃና ማስረጃ ይለያያል። ኢየሱስ ስለመነሳቱ ማስረጃ አለኝ ብሎ ኬፋን ጠራ። ማስረጃ የመጀመሪያ ኬፋ ተጠራ። ከዛ አቤት አቤት ፍርድ ቤት አስባል ከ500 በላይ ምስክር ለመጀመሪያ ጊዜ ያቀረበው። አጨብጭብ። የኢየሱስ ትንሣኤን ከአምስት ግር ምንድን ነው? ፍርድ ቤቱን አጨናንቀውታል። Overflow ሆኗል። ምንድን ነው ሲባል ምስክር። ለምን? ኢየሱስ ተነስተዋል። ኢየሱስ ተነስተዋል። ኢየሱስ ተነስተዋል። አሜን አሜን አሜን። ኢየሱስ ማን ነው? አንዳንዶች ዛሬም ድረስ በሕይወት አሉ አለ። አሁን ይኸውልህ ሰዎች የሚያረጋግጡልህን አንተ አይደለም። ከዚህ በኋላ አንተ አይደለም፣ ስለ ራስህ የምታወራው አንተ አይደለም። ሰዎች ራሱ ጌታ ካንተ ጋር መሆኑን ይመሰክራሉ። ከዚህ በኋላ ጌታ ካንቺ ጋር መሆኑን ይናገራል። እውነትም አምላኳ ረዳት ይላሉ። አሜን። ያልሞቱ ሰዎች በሕይወት ያሉ የተረፉ ካሉ ላንቺ ለመመስከር ነው። አሜን በላ። ኢየሱስ ጌታ ነው። አንዳንዶች ግን አንቀላፍተዋል። ከዛም በኋላ ለያዕቆብ ኋላም ለሐዋርያት ሁሉ ታየ። ከሁሉም በኋላ እንደ ጭንጋፍ ለመሆን ለእኔም ደግሞ ታየኝ ይላል። ለእኔም ታይቶኛል ይላል። ቀጣይ ግን ለአንተ ሲታይ እያየው ነው። አልገባህም ማለት ነው። ለሐዋርያት ለሁሉ ለሁሉ ታየና እንደ ጭንጋፍ ለመሆን ለመጨረሻ ለእኔ ታየ። ቀጥሎ ደግሞ ከጳውሎስ ቀጥሎ አሁን ለእኔ ሊታይ ነው። አሜን በላ። ኢየሱስን በአካል የሚያዩ ሰዎች አሉ። ከትንሣኤው በኋላ የሚያዩ ሰዎች አሉ ነው ያልኩህ። ከዚህ በኋላ ጀርባውን አይደለም ፊቱን ማየት ትጀምራል። እኔ ይኸውልህ የኢየሱስ ክርስቶስ ስዕል ተብሎ የተሳለውን ስዕል ታያለህ አላልኩም። ራሱ ኢየሱስን ታየዋለህ። ኧረ አሜን በላ። ጳውሎስ ኃጢአተኛ ሆኖ መንገድ ላይ ከታየው አንተ ጸድቄያለሁ ብለህ በክርስቶስ አምነህ ያለ ሰውዬ ላንተ ዛሬ ማታ ይገለጥልሃል ኢየሱስ። ዛሬ ማታ ላንቺ ኢየሱስ ይገለጥልሻል። ከትንሣኤ በኋላ ላንቺ ደግሞ ይታያል። እኔ እንግዲህ እንዲህ ነው የማምነው መጽሐፍ ቅዱስን፣ የእግዚአብሔር ቃል በራእይ በሐሳብ በምና በአካል። አሜን በለኛ አንተ። ከዚህ በኋላ ለእኔ ነው የሚታየው በል። አሜን አሜን። ኢየሱስ ማን ነው? ስለዚህ እዚህ ጋር አላቁም። ከዛ በኋላ ለእኔ አለ፣ መጨረሻ ላይ ለእኔ አለ። ማታኩ ፕራታሳ ፕራዳ። ቀጥሎ ግን ከጳውሎስ ቀጥሎ የማየው እኔ ነኝ። አንተ ነህ፣ አንቺ ነሽ። ኢየሱስን ከዚህ በኋላ በአካል ታይዋለሽ። ቤትሽ መጥቶ ታይዋለሽ። ኢየሱስ ወደ ቤትሽ ይመጣል። ዛሬ ማታ ብዙ ሰዎች ኢየሱስን ያዩታል። ትንሣኤውን ይናገራሉ። ከዛ በኋላ ዳስሼዋለሁ፣ አይቼዋለሁ፣ ኢየሱስ ተነስቷል ይላል አንድ ሰው። ጩና ኢየሱስ ተነስቷል በል። ማላኩ ብራዳና። አንዳንድ ሰው መልአክ አየው ስትል አይደል የሚገርመው? ክርስቶስን ራሱ ታየዋለህ።
አላቫና ታየዋለህ ኢየሱስን። ከዚህ በኋላ አይተህ ደግሞ ትናገራለህ። አይተሽ ትመሰክሪያለሽ፣ ሰምተሽ ትመሰክሪያለሽ። እልልታ ጭብጨባ ለጌታ። እናመሰግናለን። ክብር ላንተ ይሁን። ስለ መልካምነት እናመሰግናለን። በቃልህ ወደ እያንዳንዳችን ስለመጣ እናከብርሃለን። ክብር ሁሉ በሰማይ በምድር ላንተ ይሁን። እግዚአብሔር ሆይ፣ ወንጌልን እንዳያስተውሉ የዚህ ዓለም አምላክ ልቦናቸውን አጨለመ እንደሚል ዛሬ በኢየሱስ ስም ለአንዳንዶች ወንጌል ሲሰበክ የሙሴ መጋረጃ በዓይናቸው እስከ ዛሬ ድረስ አለ እንደሚል፣ ዛሬ ግን በኢየሱስ ስም ይህ ቃል ከተሰበከ በኋላ ከብዙ ሰው ዓይን ላይ የሙሴ መጋረጃ እንዲገፈፍ ጸልያለሁ። ሕግ ከዓይናቸው ላይ እንዲነሳ ጸልያለሁ። ጸጋን እንዲያዩ ጸልያለሁ። ሃሌሉያ። ሕግ በሙሴ በኩል ጸጋን ሆነ፣ ጸጋና እውነት ደግሞ በኢየሱስ ክርስቶስ ሆነ እንደሚል ዛሬ ጸጋና እውነት ለብዙዎች ተሰብከዋል። ለብዙዎች ትንሣኤ እንዲሆን እጸልያለሁ። ብዙ ሰዎች በጌታ በኢየሱስም ዛሬ አምነው እንዲድኑ ጸልያለሁ። ይህ ወንጌል በምድራችን በአራቱም አቅጣጫ እንዲሰበክ ጸልያለሁ። የክርስቶስ ትንሣኤ ለብዙ ሰዎች ዛሬ መገለጥ እንዲሆን ጸልያለሁ። እናመሰግናለን። ከፍ በል። እልልታ ይገባል፣ ጭብጨባ።
ተነስቷል፣ ተነስቷል፣ የመቃብር ደጃፍ ተከፍቷል። ድንጋዩ በሩቅ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? በእውነትም ኢየሱስ ተነስቷል። ተነስቷል፣ ተነስቷል፣ የመቃብር ደጃፍ ተከፍቷል። ድንጋዩ በሩቅ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? በእውነትም ኢየሱስ ተነስቷል።
አመሰግንሃለሁ በሉት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ፣ ነፍሴ ታመሰግንሃለች። ሃሌሉያ። ርስቴ የልቤ ምርጫ፣ ነፍሴ ያጸደቀው የፈቃዴ ብልጫ፣ ሁሉን ንቄአለሁ፣ ክብር በፊቴ አጣ፣ ሁሉን ጥሎ ነፍሴ ወደ ሐሳቤ መጣ። ጌታ ፍቅር እጅግ እያየለ መጣ። ጌታ ፍቅር። ከፍ አድርጉና እጆቻችሁን። አንተ ላወቁብህ ክብር ነው የማዕረግ መጎናጸፊያ፣ የሐዘኑ ዘመን ማስረሻ፣ ከማይነጥፍ ሰላም መድረሻ፣ የዕረፍት ወንዝ ዳር ይተከላል፣ ያገኘ ከምንጭ ዳር ይኖራል። እርካታው ከሰማይ ደጅ ይወርዳል የአምላክ እጅ። እርዳታው ከሰማይ ደጅ ይወርዳል የእግዚአብሔር ደጅ ይወርዳል የአምላኬ። አንተ ላወቁብህ፣ አንተ ላወቁብህ ክብር ነህ የማዕረግ መጎናጸፊያ፣ የሐዘኑ ዘመን ማስረሻ፣ ከማይነጥፍ ሰላም መድረሻ፣ የእረፍት ወንዝ ዳር ይተከላል፣ ያገኘ ከምንጭ ዳር ይኖራል። እርካታው ከሰማይ ደጅ ይወርዳል የአምላኬ እጅ። እርካታው ከሰማይ ደጅ ይወርዳል የእግዚአብሔር እጅ። ርስተ የልቤ ምርጫ፣ ነፍሴ አጸደቀው የፈቃዴ በልጫ፣ ሁሉን ክብር በፊት አጣ፣ ሁሉን ጥሎ ነፍሴ ወደ ሐሳቤ መጣ። ጌታ ፍቅር እጅግ እያየለ መጣ። ኦ ጌታ፣ ጌታ ፍቅር እጅግ እያየለ መጣ። ጌታ፣ ጌታ፣ ጌታ ፍቅር እጅግ እያየለ መጣ። ጌታ፣ ጌታ ፍቅር እጅግ
ተነስቷል፣ ተነስቷል፣ የመቃብር ደጃፍ ተከፍቷል። ድንጋዩ በሩቅ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? በእውነትም ኢየሱስ ተነስቷል።
የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶ ትረካ፣ ታምር ሰሪው ሲገኝበት ሬት ሬት ያለው ሕይወት ሲቀምሱ ጣፈጠ፣ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። የነጠፈው የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶ ትረካ፣ ታምር ሰሪው ሲገኝበት ሬት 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 ያለው ሕይወት ሲቀምሱ ጣፈጠ፣ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም ስደክም እያበረታኝ ሳዝንም እያጽናናኝ ስደክም ስደክም እያበረታኝ ሳዝን እያጽናናኝ እግዚአብሔር እግዚአብሔር እኔ አለው እያለ ሳይለየኝ ከኔ ጋር ዋለ። እግዚአብሔር በቂ ነኝ እንዳለ ክረምት በጋ ከኔ ጋር ዋለ። እግዚአብሔር እግዚአብሔር እኔ አለው እያለ ሳይለየኝ ከኔ ጋር ዋለ። እግዚአብሔር እግዚአብሔር እኔ አለው እያለ ክረምት በጋ ከኔ ጋር ያለው አይቀርም ያለው አይቀርም አምናለው ዝማሬ ካፊያ ይታጣም የካሳ ጊዜ ይሆናል ቀን ቀጥሮ ለኔስ ይመጣ።
የተሰወረውን ትገልጣለህ፣ መዝሙር በሌሊት ትሰጣለህ። ከጌጥም በላይ ጌጥ ነህ፣ ከወርቅ ከዕንቁ ትበልጣለህ፣ ትበልጣለህ፣ ትበልጣለህ። ጭብጨባ። ኢየሱስ
ጽጌረዳ
ከወርቅ ከዕንቁ
ምትረዳ
የተሰወረውን ትገልጣለህ፣ መዝሙር በሌሊት ትሰጣለህ። ከጌጥም በላይ ጌጥ ነህ፣ ትበልጣለህ፣ ትበልጣለህ፣
ትበልጣለህ።
ኢየሱስ የሳሮን ጽጌረዳ የውስጥ የልብን
ምትረዳ
የተሰወረውን ትገልጣለህ፣ መዝሙር በሌሊት ትሰጣለህ።
ከጌጥም በላይ
ጌጥ ነህ፣ ከወርቅ ከዕንቁ ትበልጣለህ፣ ትበልጣለህ፣
ትበልጣለህ።
ኢየሱስ የሳሮን ጽጌረዳ ምትረዳ የተሰወረውን ትገልጣለህ፣ መዝሙር በሌሊት ትሰጣለህ። ከጌጥም በላይ ጌጥ ነህ፣ ትበልጣለህ፣ ትበልጣለህ፣
ትበልጣለህ።
ኢየሱስ የሳሮን
ጽጌረዳ
የውስጥ የልብን
ምትረዳ
የተሰወረውን ትገልጣለህ፣ መዝሙር በሌሊት ትሰጣለህ። ከጌጥም በላይ ጌጥ ነህ፣ ከወርቅ ከዕንቁ ትበልጣለህ፣ ትበልጣለህ፣
ትበልጣለህ። ኢየሱስ የሳሮን ጽጌረዳ የውስጥ የልብን ምትረዳ
የተሰወረውን ትገልጣለህ፣ መዝሙር በሌሊት ትሰጣለህ። ከጌጥም በላይ ጌጥ ነህ፣ ከወርቅ ከዕንቁ ትበልጣለህ፣ ትበልጣለህ፣
ትበልጣለህ።
ኢየሱስ የሳሮን የውስጥ የልብን ምትረዳ የተሰወረውን ትገልጣለህ፣ መዝሙር በሌሊት ትሰጣለህ።
ጽጌረዳ
ከጌጥም በላይ ጌጥ ነህ፣ ከወርቅ ከዕንቁ ትበልጣለህ፣ ትበልጣለህ፣
ትበልጣለህ።
ሃሌሉያ። ባለፍኩበት መንገድ ለእኔ ተጠንቅቆ እዚህ ያደረሰኝ ከክፉ ከልሎ እስከ ፍጻሜው ያቆመኛል ጌታ። አገሬ ገባለው እምነቴ ሳይፈታ። ባለፍኩበት መንገድ ለኔ ተጠንቅቆ እዚህ ያደረሰኝ ከክፉ ከልሎ እስከ ፍጻሜው ያቆመኛል ጌታ።
ሳይፈታ። ሃሌሉያ። እናመሰግንሃለን። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። የታረድከው በግ ፋሲካችን ክርስቶስ እናመሰግንሃለን፣ እናመሰግንሃለን። እንዴት ተሰባሰብነው ካንተ የተነሳ ነው። ያንተ ሞት ያንተ ትንሣኤ ባይኖር እኛ አንሰባሰብም ነበር። የማንተዋወቅ ሰዎች፣ የማንቀራረብ ሰዎች፣ ሰዎችን ያቀራረበን ትንሣኤ ነው። ኢየሱስ እንወድሃለን። ለዘላለም እናከብረሃለን፣ እናገለግልሃለን። በሰማይ ታላቅ ብድራት ስላለን፣ በሰማይ ታላቅ ሽልማት ስላለን፣ አክሊል ስላለን እናመሰግንሃለን። ሽልማታችንን ካንተ ስለምንቀበል እናመሰግንሃለን። ጌታ ኢየሱስ ተመልሰ ደግሞ ልትወስደን ስለምትመጣ ከፍ እናደርጋለን። በኢየሱስ ስም አሜን።